ሮሜ ምዕራፍ 5 ከቁጥር 12 ጀምሮ ያለውን ቃል እንመለከታለን። እዚሁ መጽሐፉ ራሱ ርዕስ አለው፣ እንዲህ ይላል፣ ሞት በአዳም ሕይወት በክርስቶስ ይላል። ለሰው ልጆች ሁሉ ሞት የመጣው በማን በኩል ነው? በአዳም በኩል ነው። ሕይወትስ በክርስቶስ በኩል። ሕይወት ማለት ምን ማለት ነው ስንል ሕይወት የምትለዋ ቃል በጣም ወሳኝ ቃል ናት። የምስጋና፣ የአክብሮት፣ እግዚአብሔር የመፍራት፣ ከእግዚአብሔር ጋር ያለ ንብረት፣ ጤናማ ሕይወት፣ ሐቀኝነት። ኢየሱስ ራሱ ሲናገር እንደዚህ አለ፣ እኔ ምን ነኝ አለ? መንገድ ነኝ አለ። ኢየሱስ መንገዴ ነው በሉ።
ኢየሱስ መንገዴ ነው።
ኢየሱስ ምናችን ነው? መንገዳችን ነው። ኢየሱስ እውነታችን ነው። እኔ እውነት ነኝ አለ። ከዛስ ምን አለ ቀጥሎ? እኔ ሕይወት ነኝ አለ። ስለዚህ የኛ ሕይወት ያለው በማን ላይ ነው ማለት ነው? በኢየሱስ ላይ ነው። እኛ በኢየሱስ ነው፣ ኢየሱስ በእኛ ይኖራል። አሁን የምኖረው ኑሮ አለ ጳውሎስ፣ አሁን የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። እኛ ምን ሆነናል ማለት ነው? ምን እያለ ነው ጳውሎስ? ሞተናል። አሮጌው ሕይወታችን፣ አሮጌው አመለካከታችን፣ አሮጌው ኢኮኖሚያችን ከኛ ላይ ምን ሆኗል? ተወግዷል። እስኪ ተወግዷል ነው። እስኪ አዎ፣ አሮጌ ነገር።
ተወግዷል።
ለዚህ ነው ሰው በክርስቶስ መሆኑን እርግጠኛ ሲሆን ምንም ነገር አይፈራም። የስራ በር አይዘጋበትም። በሱ ቦታ ሁሉ ነገር የተከፈተ ነው። ምክንያቱም ኢየሱስ ሰርቶ ጨርሶታል ስንል እግዚአብሔር ልጁን ኢየሱስ ክርስቶስን የላከበት ትልቁ ምክንያት እኛ በነፃነት እንድንኖር ነው። የጌታ መንፈስ ባለበት በዛ ምን አለ? አርነት። በዚህ ውስጥ ነው ያለው የጌታ መንፈስ። በመቅደሱ ነው ያለው። መቅደሱ ይሄ ነው። ይሄ የቆመው ሰው እዚህ ጋር ያለችው ናት መቅደስ፣ እናንተ ናችሁ። ይሄ መሰብሰቢያ ነው። ይሄኛው መሰብሰቢያ ነው። የት እንሰብሰብ ሲባል ኑና እዩ ዓለም አቀፍ ቤተክርስቲያን አዳራሽ። ስለዚህ አንድ ያስታውሳለሁ፣ የኮሮና ጊዜ ብዙ ቸርቾች ተዘጋ። በጣም ብዙ church ሲዘጋ አሜሪካን በመላው ዓለም አንድ አሜሪካን ሀገር የምትኖር እህት እንዲህ አለችኝ። አንድ ወቅት ላይ አብረን እናገለግል ነበረ እዚህ አሜሪካ ሳትሄድ እና እኔ የምለው church በቃ ተዘጋ አለች። Church እኮ አልተዘጋም እኮ፣ የተዘጋው ምኑ ነው? አዳራሹ ነው፣ መሰብሰቢያው ነው የተዘጋው። ብዙ ሰው church ንና አዳራሽን የለየ አልነበረም። እግዚአብሔር church ብሎ የሚጠራው ማንን ነው? ህዝቡን ነው። ህዝቡን ነው። እኛ ሁለት ሰዎች በተሰበሰቡበት በመካከላችሁ እናደርጋለሁ እገኛለሁ። ሰዎቹ ሲሰበሰቡ፣ ሰዎቹ ሲከማቹ፣ አንድ ቦታ ሲሆኑ እግዚአብሔር በምን ይገኛል? በመካከላቸው ይገኛል። ሰዎቹ ነው የሚፈልገው እንጂ አዳራሹን አይደለም። አንቺ ባለሽበት ቦታ እቤታችን ሆነን ይሄ ልጅ አድጎ አንቺ እና እሱ ናችሁ ቤተ ክርስቲያን አለች ትባላለች። እናንተ በመኖራችሁ ብቻ፣ እናንተ ከሌላችሁ ቦታው ምንድን ነው? አዳራሽ ነው። ይሄ ቤተ ክርስቲያን አይደለም፣ መሰብሰቢያ ነው። ለዚህ ነው ኢየሱስ ክርስቶስ እንዲህ ያለ አንድ ጊዜ ላይ፣ አንድ ጊዜ ሳይሞት ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ አለ፣ ይሄንን ቤተ መቅደስ ምን አድርጉታል? አፍርሱት፣ እኔ በ3 ቀን አስነሳዋለሁ ሲል እንዴ አለ፣ ምን እያልክ ነው? እኛ እኮ 46 ዓመት ፈጅቶብናል ይሄን ቤተክርስቲያን ለመስራት አለ።
ይህንን አዳራሽ ለማቆም፣ ይህንን ህንፃ ለመስራት ስንት ዓመት ፈጀብን? 46 ዓመት። አንተ እንዴት በ3 ቀን አስነሳዋለሁ ትላለህ አሉት። እሱ እየተናገረ ያለው ስለማን ነው? ኢየሱስ ስለ ሰውነቱ ነው። ስለ ሞትና ትንሣኤውን የተናገረው። በ3 ቀን ምን አደርገዋለሁ? አስነሳዋለሁ ሲል እነሱ የመሰላቸው ስለ ህንፃው ነው። ዛሬም ህንፃንና ቤተክርስቲያን ነጥለው የማያውቅ ትውልድ ነው ያለው። ኢየሱስ የሚገኘው የት ነው ሲባል በመቅደሱ። እናንተ የመንፈስ ቅዱስ ምኖች ተብለናል። የመንፈስ ቅዱስ ቤተ መቅደስ ማደሪያዎች ተብለናል። ታዲያ እኛ የመንፈስ ቅዱስ ማደሪያ ከሆንን፣ እኛ በመቅደሱ፣ እግዚአብሔር በመቅደሱ ነው ስንል፣ መንፈስ ቅዱስ እግዚአብሔር እኛን ማደሪያ ካደረገን፣ ላንብብላችሁ እስቲ ዮሐንስ ወንጌል ምዕራፍ 14 ላይ ይሄ ቃል ምን እንደሚል ተመልከቱ። ይሄ ማደሪያ ለምን መንፈስ ቅዱስ ወደዚህ እንግዲህ ከወሰደ መነዳት ነው። ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ ይላል። ምዕራፍ 14 ቁጥር 23 ላይ እንደዚህ ይላል። ከ23 ላይ ኢየሱስ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱ ጋር እንኖራለን። የማይወደኝ ቃሌን የማይጠብቅ የምትሰሙት ቃል የላከኝን የአብን ነው እንጂ የኔ አይደለም አለ። ምንድን ነው እዚህ ቦታ ላይ የምናገኘው ነገር? ኢየሱስ እንዲህ አለ፣ የሚወደኝ ቢኖር አለ ቃሌን ምን ያደርጋል? ይጠብቃል። እስቲ ቃሉን እጠብቃለሁ በሉ እስቲ።
ቃሉን እጠብቃለሁ።
ቃሌን ይጠብቃል። ቃሌን የሚጠብቅ አለና አባቴ ይወደዋል አለ። ኢየሱስ ነው የሚናገረው። አባቴ ምን ያደርገዋል? ይወደዋል አለ። ወደ እርሱ እንመጣለን። ማናማ? አብና ወልድ እንመጣለን፣ ከእሱ ጋር እንኖራለን። ያኛው ትርጉም ምንድን ነው የሚለው? በእሱ ውስጥ ማደሪያ እናደርጋለን ይላል 1954 ትርጉሙ። በእሱ እንኖራለን። በእኔ ኑሩ እኔ በእናንተ። ስለዚህ እግዚአብሔር ያለው በማን ነው ስንል ቃሉ ባለበት ቦታ እግዚአብሔር አለ። ቃሉ የት ነው ያለው ሲባል በልባችሁ ጽላት ላይ፣ ሕጌን በልባችሁ ጽላት ላይ እጽፋለሁ እኔ አምላክ እሆናችኋለሁ። የእግዚአብሔር ቃል ውስጣችን ከሌለ አምላክ የለንም ማለት ነው። ይህ በጣም ከባድ ቃል ነው እና ምክንያቱም ያለ እግዚአብሔር ቃል እግዚአብሔር ማየት፣ እግዚአብሔርን መዳሰስ፣ እግዚአብሔርን መጥራት እጅግ ከባድ ነው። ለዚህ ነው እምነት ከመስማት ነው የተባለው። የእግዚአብሔር ቃል ስንሰማ የሰማነውን ቃል ደግሞ ከውስጣችን ስናዋህደው ምን ማለት ነው? እንዴት ነው የምናዋህደው? በማሰላሰል። እስኪ እግዚአብሔር ከኔ ጋር አለ በሉ እስኪ።
እግዚአብሔር ከኔ ጋር።
እግዚአብሔር ከኛ ጋር አለ ስንል ቃሉ በእኛ ውስጥ ነው። ቃሉ ይጠብቀናል። ቃሉ ይመራናል። ቃሉ ያበለጽገናል። ቃሉ ጤንነታችን ይጠብቃል። ቃሉ የዘላለም ሕይወታችን ነው። ስለዚህ ሰዎች የዘላለም ሕይወት ሲባል ሁለት ነገር እዚህ ምድር፣ አንደኛው በዚህ ምድር ላይ 100 እጥፍ ተብለናል። ዘርተን 100 እጥፍ ነው የምናገኘው። በቆሎ ዘር መታ ከአፈር ጋር ስናገናኛት መብቀል ትጀምራለች። እኛም ደግሞ ሕይወታችን ከጌታ ጋር ስናነካካው፣ ከጌታ ጋር ህብረት ስናደርግ፣ ከእሱ ጋር ስንቆራኝ፣ ከእሱ ጋር አንድ ስንሆን፣ ከጋለሞታ ጋር የሚተባበር አንድ ሥጋ እንደሆነ አታውቁምን ተብለናል። ሃሌሉያ። ስለዚህ ጌታ ከእኛ ጋር አንድ መሆን ይፈልጋል ስንል ምንድን ነው የሚሆነው? በቃሉ። ከቃሉ ውጪ እንዴ አሁን ዝም ብዬ እዚህ ጋር ብቆም ከባድ ነው። ካላወራሁ ሰው ጸልይ ሲባል ዝም ብሎ ቢቆም ይሄ ነው። እግዚአብሔርና ቃሉ ነጣጥለን አናያቸው። እኔ እውነት ነኝ፣ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ካለ እሱ ነው። እሱ መንገዳችን ነው። እሱ እውነታችን ነው። እሱ ሕይወታችን ነው። በእሱ እንሄዳለን። እሱን ነው የምናወራው። እኛ የኢየሱስ ምስክሮች ነን። መጽሐፉ ነው የሚለው። ሉቃስ ምዕራፍ 24 ላይ መጨረሻ ላይ አንድ ቃል አለ። የሉቃስ መጽሐፍ 24 ምዕራፍ ብቻ ነው ያለው፣ ግን እንደዚህ ይላል። ቁጥር 24 ላይ እንደዚህ ይላል። አንድ በጣም አስደናቂ ቃል አለ እዛ ጋር ተመልከቱ ምን እንደሚል። ሉቃስ ምዕራፍ 24 ላይ መጨረሻ አካባቢ እንደዚህ ይላል። ቁጥር 45 አካባቢ፣ ቁጥር 45 ላይ በዚያን ጊዜ ቅዱሳን መጽሐፍት እንዲያስተውሉ፣ ምን እንዲያደርጉ? ቅዱሳን መጽሐፍትን ምን እንዲያደርጉ? እንዲያስተውሉ። ቅዱሳን መጽሐፍት ማለት ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘኍልቍ፣ ዘሌዋውያን፣ ኢያሱ፣ መሳፍንት፣ እነዚህ ሁሉንም ያጠቃልላል። ከዘፍጥረት እስከ ሚልክያስ ያለው፣ ከማቴዎስ እስከ ራእይ ያለው መጽሐፍት የሚለው። ግን ኢየሱስ እየተናገረ ያለው እዚህ ቦታ መጽሐፍት ሲል ብሉይ ኪዳንን ነው። በዚያን ጊዜ ቅዱሳን መጽሐፍት እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህ አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራ ይቀበል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐ የኃጢአት ስርየት በስሙ ይሰበካል። ማን ነው የሚሰብከው? አንቺ፣ አንተ፣ እኔ። እኛ የማን ምስክሮች ማለት ነው? የኢየሱስ። ኢየሱስን እንነግራለን። ኢየሱስን እናወራለን። ዛሬ መቼ ነው? ማክሰኞ ይመስለኛል፣ ማክሰኞ ይመስለኛል። እና አንድ ሰው ይኸው በዚህ በአዲሱ መንገድ ያው መቀመጫ ስላለ በየአካባቢው አምቼ ስር ዛፎች አሉና ቁጭ ብሏል። እጅ ቁጭ አልኩ እና ተዋወቅኩት። ቀስ እያልኩ አንዳንድ ጣል ጣል አደረኩ። ዛሬ በህልሜ እዚህ መጥቶ አየሁት። እንዴ! ስለዚህ ስራዬ አሁን church አታድግም። ካልተዘራ ከየት ይመጣል? ጸሎት፣ የሚፈነቅል ጸሎት፣ በዚህ ጠርምሶ የሚያስወጣ ጸሎት ያስፈልጋል። ዛሬ ሰው የሚፈልገው ምንድን ነው ብትሉኝ ይታወቃል። የሰራዊት ጌታ እግዚአብሔር እንዲህ ይላል። ይኸው እኔ ወደ ጌታ ከመጣሁ ጀምሮ የሰራዊት ጌታ እግዚአብሔር እንዲህ ይላል አንድ ነገር አላመጣም። የሚያስፈልገን እኛ ኢየሱስን ይዘን ሄደን ለትውልድ መስጠት ነው። እኔ አስታጥቃለሁ፣ ሄዳችሁ መስበክ ነው። ስለዚህ ወንጌል ያስፈልገናል ስንል እንዝራው ወንጌሉ። ከኢየሩሳሌም ጀምሮ ለሕዝብ ሁሉ ንስሐ የኃጢአት ስርየት በስሙ ይሰበካል። እናንተ ለዚህ ምስክሮች ናችሁ። ለየቱ? በስሙ ለሚሰበከው የኃጢአት ስርየት። በኢየሱስ ስም ነው የኃጢአት ስርየት የምንቀበለው። ስለዚህ ለዚህ ምስክሮች ነን። እኔ የተከራየሁበት ቤት ጴንጤ ጠል ናቸው። ነገር ግን ትናንትና ሰራተኛ ገብታ ነበር እና በሰራተኛዋ ምክንያት እንደው እኮ ይቺ ልጅ እንደው ኃጢአት መሰብሰብ ያደረገችኝ አሉ። ኃጢአት የሚሰበሰብ እንጨት ነው እንዴ ማማ አልኩኝ። እንዲሁ ሰብሰብ ሰብሰብ የሚደረግ እንጨት ነው አይደለም።
እኛ እኮ ጽድቃችን ኢየሱስ ነው። ዝም በል አይደለም ማየ፣ ምን መሰሎት፣ ፈገግ ይበሉ፣ ሳቅ ይበሉ እያልኩ ቀስ ብዬ የእሱ ኃጢአት የሚሰጠው በኢየሱስ ስም ነው። ኢየሱስ ከሌለዎት የዘላለም ሕይወት የለዎትም፣ ወደ ገሃነም ነው የሚገቡት። ድብን እቅጩ ወንጌል የሚነገር ነው። ወንጌል ለትውልድ የሚበሰር ነው። ወንጌል ስናወራ ኢየሱስ ከተባለ ያንገፈግፋቸዋል። እናወራለን። በምንም ይሁን በምንም እኔ ጣል ኢየሱስን